በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ የዶናልድ ትራምፕ ተለዋዋጭ ቀነ ገደብና የፑቲን የረዘመ ዝምታ። ዓለም፣ እነዚህ ነገሮች ወዴት ነው የሚወስዱ?
እንግዲህ ራሽያኖች ደጋግመው እየተናገሩ ያሉት ነገር ራሽያ ለማስጠንቀቂያ ምላሽ የምትሰጥ ሀገር አይደለችም ነው። ይሄ ደግሞ ትናንት የተፈጠረ ወይም ትላንት የተገለጠላት ማንነት ሳይሆን 500 ዓመታት አውሮፓ ይህንን ያውቃል። ስለዚህ ራሽያ ለማስጠንቀቂያ ምላሽ አትሰጥም። በዛቻና በማስጠንቀቂያ አትጣጠፍም፣ አትዘረጋም የሚል ነው። ከዚህ ቀደምም የራሽያ ውጭ ጉዳይ ሚኒስትር በአጠቃላይ ለዶናልድ ትራምፕ እነዚህ deadline፣ እነዚህ ultimatums የሰጡት ምላሽ ትንሽ ፈታ የሚያደርግ ነው። እሳቸው ያሉት እንዴት ነው ነገሩ? መጀመሪያ 24 ሰዓት ነበር ultimatum፣ ማለት ጦርነቱን በ24 ሰዓት እፈተዋለሁ። ከዛ በኋላ ደግሞ በ100 ቀናት የስልጣን ጊዜ የመጀመሪያ ነው። ከዛ ደግሞ ለአንድ ሳምንት ነበር አሉ እንዲህ አይነት ultimatum እና አሁን ደግሞ ለ50 በማለት ነው የሚመልሱት። ስለዚህ ይሄ ነው እንግዲህ አንዱ። አሁን ትንሽ ለየት የሚያደርገው ዶናልድ ትራምፕ ቭላዲሚር ፑቲንን በ really በቭላዲሚር ፑቲን ነቃፊዎችና አቃላዮች መካከል እምቢኝ ብለው በተለይ ከትራምፕ ከቭላዲሚር ፑቲን ጋር ቢዝነስ መስራት እችላለሁ ብለው አምነው የተንቀሳቀሱ ናቸው። ስለዚህ every step ከቭላዲሚር ፑቲን ጋር የሚያደርጉትን ከመጀመሪያ ስልክ ንግግራቸው ጀምሮ ከዛ በፊትም በራሽያ ላይ በሚሰጡት አስተያየት በጣም የተወገዙና እንደውም የእኛ ሰው በራሽያ ተብለው የተብጠለጠሉ ሰው ናቸው ዶናልድ ትራምፕ። አሁን ግን 3 ሳምንት roughly ወደ አንድ ወር ሊሞላው ነው። በሚያስደነግጥ ሁኔታ ወይም ደግሞ እነሱ እንደሚያቀርቡት የትራምፕ ትዕግስት መሟጠጥ ምልክት የሆኑ ትንሽ የቃላት አጠቃቀማቸው፣ ፑቲንን የሚገልጹበት መንገድ
ዝቅ እያለ የሚነካ
እየወረደ እየወረደ እንደዛ እየሆነ መጥቷል። እና በተለይ እንደዛ ከመሆኑ አንጻር ለምሳሌ ቭላዲሚር ፑቲን ዶናልድ ትራምፕን በጣም courageous ሰው ነው፣ በጥይት የተመቱ ጊዜ ማለት ነው። በጣም ጎበዝ ሰው ነው፣ strong ሰው ነው። በብዙ ያልተለመዱ ዶናልድ ትራምፕ የውጭ መሪዎችን በዶናልድ ትራምፕ ደረጃ አላቆለጳጰሱም። So እነዚህ ሁሉ delicate የሆኑ እንትኖች እየከፉ መጥተው ዶናልድ ትራምፕ የሰላም ውይይቱ ላይ ወይም ሂደቱ ላይ ጭቃ እበት ይወረውራል። አንዳንዴ አተርጉም የእነሱን አነጋገር እንደዚህ የሚል ነገር፣ ከዛም አልፎ ስታወራው ጥሩ ሰው ይመስላል፣ ዞር ብሎ ሰው ይገላል።
ስታወራው ትውላለህ፣ ጥሩ ስሜት ይሰማል። ዞር ስትል ምንም የተጨበጠ ፍሬ ከርስ የሚሆነው meaningless ነው ከእሱ ጋር እንደዚህ አይነት ነው እየሄዱ ያሉት እና I'm disappointed እንትን ይላሉ። እና ምናልባት ራሽያኖች እንደዚህ መቆጠር ይፈልጋሉ ብዬ አልፈልግም፣ አላምንም። ራሽያኖች ጨዋታው በኃይል ከሆነ፣ በ military power ከሆነ ታናሽና ታላቅ ነው ብሎ አያምንም። So አሁን እንግዲህ ለጊዜው የፑቲን ማነው የዶናልድ ትራምፕ ባለፈው ደግሞ አሁን ትላንትና ስኮትላንድ ውስጥ ሆነው ያስተዋውቁ መጀመሪያ የ50 ቀን ቀነ ገደብ ሰጡ። አሁን ያንን almost በግማሽ አሳጠሩት። ምናልባት አንድ 10 ቀን አልፏል። አንድ 40 ቢቀር ነው። እና ከዛ ላይ ደግሞ ከ10 እስከ 12 ቀን ያ ነው ቀን እና ከዛ ቀጥለው ማድረግ ያለብኝን አደርጋለሁ ማለት ነው። እና ለዚህም የሰጡት ምክንያት ምን መጠበቅ ያስፈልጋል መልሱን ስታውቀው እና እንዲህ ለማለት ምን አነሳሳቸው ብለህ ስትል ለምሳሌ probably ይሄንን ultimatum ቀነ ገደብ ሲሰጡ ዶናልድ ትራምፕ የራሽያን ዕለታዊ ሌሊታዊ ድብደባ እንዲቆም ይጠብቁ ነበር ማለት ነው። ምንድን ነው የጠበቁት ነው።
የፑቲን ዝምታ ከምን የመነጨ ነው? ቅድም አሁን አንተ
ወደ እሳቸው ከማለፋችን በፊት ትራምፕ ይህንን ቀን ለመቁረጥ ምን ምክንያቱ ናቸው? ለምሳሌ ለራሽያ
ምን አዲስ ነገር ተፈጠረ ነው?
ያ ለራሽያ መልሱንስ አውቀዋለሁ ምን አስባላቸው ነው። አየህ፣ ምናልባት ይሄ ዝምታም የፑቲን የተራዘመ ዝምታም የራሱን ሚና ተጫውቶ ሊሆን ይችላል ነው። ምክንያቱም ያው ይሄ ሌሊታዊ ድብደባው ያለ ነው። ሁለተኛ መሬት ላይ ያለው ውጊያ በጣም ተፋፍሞ ያው መስዋዕትነቶች እየከፈሉ ነው ሁለቱም። ዞሮ ዞሮ መሬት ላይ ያለው ሁኔታ ይህች ፖክሮቭስክ የምትባለዋ መሬት እስካሁን መያዝ አልተቻለም። ይህ በእንዲህ እንዳለ ደግሞ የራሽያ የ summer ማጥቃት ይጠበቃል። አሁን ወደ ከ300,000 በላይ ሰራዊት አዘጋጅታለታለች የሚባለው ማለት ነው። ወይም ዩክሬኖች እንዳሉት በፖክሮቭስክ ዙሪያ 120,000 ነበር ያሉት። አንዳንዶቹ already ተጀምሮ ሄዷል የሚሉት እና I think ይሄ የ summer የተባለውን ካየን የራሽያ summer ከ June 1 እስከ August 31 ነው ይልሃል። ስለዚህ እንደዛ ከሆነ ተጀምሯል ማለት ነው።
አዎ፣ ምክንያቱም አሁን ያለው ውጊያ
ግማሹ ላይ ነው ያለ ነው። ስለዚህ አሁን የዚህ የ summer ማጥቃቱም እስከ ነሐሴ 1 እስከ ነሐሴ የመሄድ እድል አለው ማለት ነው። ስለዚህ በዚህ ጊዜ ውስጥ ራሽያኖች ምንድን ነው ዓላማ አድርገው እየተዋጉ ያሉት? በየጊዜውን ዜና ስታነብ ሌላ እንደ አራት እንደዚህ መንደሮች እንደዚህ ይዘዋል ይልሃል። ግን ቢያንስ ለእኛ እንደዚህ ነው እንድንል በዋናው ግንባር ላይ የፖክሮቭስክ አልተያዘም። እንደዚሁም ደግሞ ያሲቪያ የምትባለዋ እንደዚሁ አለ። እነዚህ ቁልፍ ናቸው። ቢያንስ ሌሎቹን እነ ክራማቶርስክና ሁለተኛ እነዛን በዩክሬን እጅ ያሉትን ለማስለቀቅ እርምጃ ለመውሰድ ቁልፍ የሆኑት እነዚህ ናቸው። እነዚህ ላይ እንኳ ቆመው ለመደራደር ነው። እዚህ ላይ እንኳ ቆመው ተኩስ አቁም ሊቀበሉ ይችላሉ ብለህ እንዳትል ይሄ ውጊያው እንደቀጠለ ነው ያለው። ስለዚህ አሁን የመጣው የጊዜ ማሳጠር የጦርነቱ ትልም ላይ አስተዋጽኦ ሊያደርግ ይችላል። ምክንያቱም የፖክሮቭስክ ስለምትባለው የምትሰማው አንዳንዶቹ አሁን በቃ እንዲሁ ከሆነ ቀና በኋላ ትይዛታል ይችላል። እንደው ምናልባት ሳምንት ይላሉ። እንዲህ እየተባለ ነው ወራት እየተቆጠሩ ያሉት። ስለዚህ አሁን ራሽያ ባጭሩ 2 ሳምንት እንኳ የላትም
ከተሰጣት
ከተሰጣት ቀነ ገደብ። እና ዶናልድ ትራምፕ ያንን አቋማቸውን ለውጠው ይሄንን እርምጃ ለመውሰድ ምክንያት የሆናቸው ምንድን ነው ብለህ ስትል ትንሽ ግራ ያጋባል።
ግን አለም አሁን ለምሳሌ ዶናልድ ትራምፕ በተደጋጋሚ ሩሲያን በተመለከተ መግለጫ እየሰጡ ነው። አሁን መጨረሻ ላይም ቀን እያሳጠሩ ነው። ስለ ለዩክሬን ስለሚሰጠውም መሳሪያዎችም ደግሞ በተለያየ ጊዜ አስቀምጠዋል። አውሮፓ መሳሪያውን ተረክባ ለዩክሬን እንደምትሰጥ ተናግረዋል። በእነዚህ ጊዜያቶች ግን ፕሬዚዳንት ፑቲን በዝምታ ነው እያንዳንዱን ነገር እያሳለፉ ያሉት።
ይሄ ቅድም ስትነሳ የተለመደ ባህሪያቸው ነው ብለህ አንስተህልኝ ነበረ። ግን ለምሳሌ በተደጋጋሚ የሩሲያ ቀይ መስመሮች እየተባሉ ይነገሩ የነበሩ ነበሩ። አሁን እነዛ ቀይ መስመሮች ከመጣሳቸው ብዛት የተነሳ ነው ምንም ይሰጥ ሩሲያ ዝም፣ ምንም ይነገር ሩሲያ ዝም። ይሄ ዝምታው በራሱ ምንድን ነው?
አሁን ቭላዲሚር ፑቲን ስለ ዶናልድ ትራምፕ ያውቃሉ ተብሎ ይገመታል። ስለዚህ አሁን ዶናልድ ትራምፕ ቀኑን ከማሳጠር ባለፈ የሰጡትን ይህንን ማስጠንቀቂያ ይሄዱበታል ወይ ነው። Can he walk the talk? ይሄ ነው ትልቁ ጥያቄ። ይህንን ፑቲን ይረዳሉ ተብሎ ይታሰባል። ስቴፋኒ ነው የሚባሉ የቀድሞ የካናዳ ጠቅላይ ሚኒስትር ሲናገሩ የፑቲን ልዩ ችሎታው ሳይኮሎጂ ነው አሉ። የድሮ የኬጂቢ ሰው ስለሆነ እና እንትን ስላለው ሁል ቀን ከወዳጅም ከጠላትም ጋር በሚነጋገርበት ጊዜ የመጀመሪያ ስራ አንደኛ በጣም detailed የሚያውቅ፣ በሚወያይበት ጉዳይ ላይ well informed የሆነ፣ በደንብ በደንብ articulate አድርጎ መናገር የሚችል፣ ጥቃቅን ነጥቦችን ሁሉ የሚያውቅ፣ በጣም በጣም hard working ሰው እያሉትን ነው ነገር፣ በጣም ጠንካራ ሰራተኛ እንትናን ሲገልጹ ማለት ነው። ፑቲን እኩይ ነው፣ ያው የምዕራባውያን ነው። በአጠቃላይ ሰውየው እኩይ ነው፣ ግን ሰውየው እኩይ ነው የሚሉት እሳቸው ራሽያን እሱ በያዛት ጊዜ ዳዴ እያለች የነበረች የዲሞክራሲ ችግኝ ነበረች። አዎ፣ ሂላሪ ክሊንተን ያኔ በዊኪሊክስ ባጋለጠ የ diplomatic cable message እንትን እንደዛ ነው የገለጿቸው ቭላዲሚር ፑቲንን፣ ዲሞክራሲን አንቆ አጥር ላይ ያሰጣ ሰው እንደዚህ ነው ያለ። ስለዚህ ከዛ አንጻር ነው እኩይ የሚሏቸው። እና ስልጣኑን ለቆ የሚሄድበትም ጊዜ በጣም ብዙ ጫና ውስጥ ያለች፣ በኢኮኖሚ እየተዳከመች እና እንደዚህ አይነት ሀገር ጥሎ የሚሄድ ሰው ነው ብለው ያው የምዕራባውያንን እንትን የሰጡት። ግን በዚህ መካከል ስለ ዶናልድ ትራምፕ ማለት ስለ ቭላዲሚር ፑቲን ያላቸውን አግኝተዋል፣ አውርተዋል። የሰጡት observation ምንድን ነው? እያወራ ይመዝንሃል እና ደካማና ጠንካራ ጎንህን የማወቅ ደመነፍስ አለው ይላል። ገብቶሃል? ቦረቦር ነህ ወይስ
ቆራጥ ነህ?
ቆራጥ ነህ፣ ቱሪናፋ ነህ ወይስ ምናምን የሚለውን ያውቃል ይላሉ። ሁለተኛ የሚፈልገው weakness ን ነው አሉ እሳቸው። ድክመትን ካገኘ እሱም በጣም ነው የሚጠቀምበት። ለምሳሌ ያንተ የለየለት ጠላት ሆኖ ያን weakness ን ሲያውቅ ለአንተ የቆመ ሰው አድርገህ እንድታስብ የማድረግ እንትን አለው በሚል ነው ያቀረቡት። እና ይሄ ለምንድን ነው ያሳቀኝ? በእኛ የካናዳ ጠቅላይ ሚኒስትር እንትን ላይ ሆኜ እንደ ዶናልድ ትራምፕን ፑቲን እንዴት ገምግመዋቸውን፣ ፑቲን ስለ ትራምፕ ያላቸው መረዳት ምን ይሆን በሚል ነው። እና ምናልባት ቦረቦር እና ቱሪናፋ የሚል
እንደዛ ተገምግመዋል
ይመስለኛል። ምክንያቱም አሁን ትራምፕ አንድ ነገር ማወቅ አለባቸው። ለምሳሌ ትራምፕ በረቱና ቃላቸውን ለማክበር ቆረጡ እንበል። ከ10 ከ12 ቀን በኋላ የሚለወጥ ነገር አይኖርም ራሽያ ጋር፣ ውጊያ ነው። ይህን ነገር ሊለውጥ የሚችል እንግዲህ እሳቸው የላኩት መሳሪያውን ልከው ገብቶ እንደሆነ እስካሁን አናውቅም። የአሜሪካን የአጭር ርቀት መቺ፣ የረጅም ርቀት፣ የመካከለኛ ርቀት የአየር ለአየር ሚሳኤል እንዲሁም ደግሞ ብዙ ፓትሪዮት እንትኖች በተለይ ብዙ ተብሏል። እሱን ነው የማናውቀው። በተረፈ ራሽያኖች እየተዋጉ ነው የሚጠብቋቸው። አሁን እንበል ያ የመጨረሻው ቀን ደረሰ፣ 10 ቀንና 12 ቀን አስታውቃለሁ ብለዋል አዲስ ዶናልድ ትራምፕ። አንዳንዶቹ የሚሉት እንደው በንግድ ስምምነቱም ደስ ብሏቸው ነው ከአውሮፓ ጋር በደረሱት ይላሉ። አውሮፓውያኖች ከመንገዳቸው ወጥተው ለዶናልድ ትራምፕ ተመችተዋል ነው የሚባለው። ይሄ የንግድ አዲስ እያንዳንዱ ሀገር በአዲስ እየተደራደረ ከአሜሪካ ጋር ስምምነት ማድረግ የለም አድርገዋል። አሁን 15% እንትኑን ተቀብለዋል፣ ታሪፍ።
ታሪፉን።
እነሱ ግን እንትን አልጣሉም፣ የአጸፌታ ታሪፍ አልጣሉም። ሰው ምን ማለት ነው? አውሮፓውያኖች በሚሸጡት በሚያቀርቡት ሸቀጥ ላይ 15% ታሪፍ ይከፍላሉ። Whereas አሜሪካ የምትልከው ላይ ታሪፍ የለም። እና እንደውም አንድ የፈረንሳይ ሚኒስትር፣ ውጭ ጉዳይ ሚኒስትሩ፣ የንግድ ሚኒስትር ይመስሉኛል፣ ምንድን ነው ያሉት?
ውጤት ነው።
Submission ይሄ እሺ ጌታዬ ብሎ በቃ
እጅ እንደመስጠት
እንደማለት አድርገው ነው ያዩት። እና ሌሎችም እንግዲህ የጦር መሳሪያ ስምምነት ብዙ ነገሮች አንስተዋል። እነዚህ factor ኦች ናቸው ወይም አውሮፓውያኖች ቀስ እያሉ የዛ trap ኣቸው ውስጥ እያስገቧቸው የመምጣቱ ነው ብለዋል። ነገር ግን 10 ቀንም ሆነ 12 ቀን ያልፍና ራሽያ ላይ 100% ማዕቀብ ይጥላሉ ወይስ እስካሁን ዝም ያሉት ዶናልድ ትራምፕ ማናቸው ቭላዲሚር ፑቲን መቼም አንድ ሀሳብ አያጡም፣ ደግሞ አዲስ ሀሳብ ያቀርባሉ።
ባለፈው እንዳደረጉት ማለት ነው።
አዎ፣ ዶናልድ ትራምፕ ወዲያው ተመስጦ አይገኙም ወይ ነው ትልቁ ጥያቄ። ገብቷል። አውሮፓውያኖች ማስጠንቀቂያ በሰጡበት ተቀበል ወይም አዲስ ማዕቀብ ተጋፈጥ የሚል ማስጠንቀቂያ ሰጥተው የ48 ሰዓት የሰጧቸው 24 ሰዓት ነው። ከሌሊቱ 7 ሰዓት ክሬምሊን ጋዜጠኞችን ጠርተው ጋዜጠኞቹ 7 ሰዓት ቆይተዋል እዛ ክሬምሊን እና ብዙዎቹ አንኮራፉ ነበር
ጋዜጠኞቹ።
አዎ። ከዛ እሳቸው ሲመጡ እና ይሄ ነገር አዲስ ሀሳብ በቃ ምንድን ነው እሱ ቀጥታ እንደራደር እኛ በቀጥታ እኛ ዩክሬን ምናምን እንትን ስታንቡል እንገናኝ እና መቼ እንገናኛለን ምናምን እሱ ላይ እንሰራበታለን። አመሰግናለሁ ስለመጣችሁ ብለው ሹልክ ብለው ወጡ። በኋላ ዶናልድ ትራምፕ በእውነት ችግሩን የፈቱ ያል ነበር። ቀጥታ ደውለው ማንን ዘለንስኪን በል ቀጥ ብለህ እንድትሄድ በቃ እኮ ሄዱ እንግዲህ በቃ አለቀ። አሁን በቃ ሂዱና ተደራድረዋል ሲሉ ሂድ አሉ ማለት ነው። አሁን ትእዛዝ ስለሆነ መሄድ አለበት። አውሮፓውያኖች የሰጡት ቀነ ገደብ አለ። ለሱ ብቻ ምላሽ ነው የፈለጉት። ተኩስ አቁሙን ትቀበላለህ አትቀበልም? ሴት ሰው በቃ በዚህ ጊዜ ውስጥ ከዛ 48 ሰዓት አለው ማዕቀቡን እንጥላለን ነው የእነሱ። ስለዚህ አሁን ያ ማዕቀብ እንዳይጣል ማድረግ ያለብህ ተኩስ አቁም መቀበል ነው ለፑቲን ሰጧቸው። ፑቲን ደግሞ መጡና በቃ okay ጦርነቱን እንትናል ውስጡም ተኩስ አቁም ሊካሄድ ይችላል። ስለዚህ አዲስ ሰላም ስብ ቀጥታ ያለ አሜሪካ አሞዳሟጅነት ቀጥታ ኢስታንቡል እንገናኝ ብለው ወጡ። ሲወጡ አውሮፓውያኖች ይሄን ሊቀበሉ አይችሉም። ዘለንስኪም ሊቀበል አይችልም። ቀነ ገደብ ተቀበል አትቀበል፣ ያችን የሰላም እንትን ተቀበል ነው አይደል? በዚህ ጊዜ ከዶናልድ ትራምፕ ከዚያ የበለጠ ምን ሊመጣ አለ ተመስገን ብለህ ሄዳሉ ሲሉ እንትና እምቢ ማለት አይችሉም።
ዘለንስኪ።
አሁን ዘለንስኪም ብለው ጻፉ ገጻቸው ላይ ገብቷል። He knows እና አሁን እዚህ ጋር ወደ ነገር ታቅዳለህ፣ ያከሽፈዋል። እሺ ይልሃል፣ አያደርገውም። አደርገዋለሁ ይልሃል፣ እሺ አይልም። ብቻ እንዲህ አይነት የተቀላበሱ ነገር ስላለ አሁንም ሌላ ታክቲክ ይዘው እንደመጡ ነው ዘለንስኪን አውሮፓ የተረዱት። ዶናልድ ትራምፕ ግን ሂድ አሉት። ሂድ ላክ ሲሉት እንትና ዘለንስኪ ብሎ ጻፈ። Okay አለ ያን ሀሳብ በቃ ቀጥታ ላሁን የተባለው አዎ ራሴ እሄዳለሁ ኢስታንቡል፣ እርሶ ይምጡ እዛ አለ ፑቲንን። የሚገርምህ እምቢም እሺም ለማለት ጊዜ ፈጁ፣ ምንም የተሰጠ ምላሽ የለም። መጨረሻ ላይ ያው በአንድ እንትን የሚመራ አድርጎ ሁለተኛ አሁን መጨረሻም ሶስተኛቸውን አድርገዋል። ሬሳ ተለዋወጡበት ምናምን፣ ሌላ ምንም የተፈጠረ ነገር የለም። እዛ ላይ ለዩክሬን የነገሯትን ያው ደጋግመን ብለነዋል።
አሁን እንግዲህ ከ10 እስከ 12 ቀን አሳጥሬያለሁ ብለዋል። እንግዲህ በዚህ ጊዜ ውስጥ እስካሁን በሚገርም ሁኔታ እበት ለጣፊ፣ ሰው መሳይ በሸንጎ፣ ሰው መሳይ በሸንጎ ማለት እንግዲህ አሁን ሲያወራ በቃ እንደሆነ ሰላም እና ለዓለም እንትን የቆመ ይመስላል፣ ዞር ብሎ ሰው ይገላል ብለዋል። ሰው መሳይ በሸንጎ ማለታቸው ወይም ደግሞ አፈጮ ሲናገር he's nice guy፣ ነገር ግን ከሱ በኋላ ዞር ስትል ምንም የተጨበጠ ነገር የለም የሚል ደግሞ አፈጮማ አየህ፣ ያላሏቸው ነገር የለም። ይሄን ሁሉ ሲሉ ዝም እስካሁን መልስ ያልሰጡት ዶናልድ ትራምፕ የሚሰጡትን ምላሽ እንጠብቃለን። I'm sure የሆነ ነገር ይላሉ በዚህ ላይ። ነገር ግን ዶናልድ ትራምፕ እንግዲህ ቅድም ያልኩህ ቭላዲሚር ፑቲን ዶናልድ ትራምፕ ላይ ያላቸው assessment ምንድን ነው? ምናልባት ቦረቦርና ቱሪናፋ የሚለው ነው የሚል ነው የኔ ያለኝ መረዳት። ምክንያቱም ይህ ነው ከኋላቸው ብዙ የሚናገሩ አሉ። እሳቸው ምን ራሽያ ላይ የኢኮኖሚ ማዕቀብ የሚሉት ከዚህ በፊት ተናግረናል። የ5 ቢሊዮን ዶላር ንግድ ልውውጥ ነው ያላቸው፣ ወርደው ወርደው ማለት ነው። ይችን በመቶ እንትን ልትላት ትችላለህ። ራሽያ ላይ 100% ማዕቀብ ጣልክ ማለት ትርጉሙ ነው። ዩራኒየም something ነው አሜሪካ የምትገዛው። ነገር ግን ቻይናን ከራሽያ ጋር ያለሽን የንግድ ግንኙነት አቁሚ ብለው ማናችሁኝ ብቻ አሁን ዶናልድ ትራምፕ ይቅረብ ሲሉት ይቀርባል ማለት ነው። ነገ ወይ ከነገ ወዲያ ሊሉ ይችላሉ። እንደውም መግለጫ ሰጣሉ ያሉትን መስማት አለብን። እሱ ረቂቅ ከጸደቀ በሁለቱ እስከ 500% ታሪፍ የሚያስጥላቸው ነው። ባጭሩ ከቻይና ጋር ያላቸውን የንግድ ግንኙነት ለማቋረጥ በራሽያና በቻይና መካከል ያሉ የንግድ ግንኙነት፣ ያ የንግድ ግንኙነት ምንድን ነው? በአሁኑ ሰዓት የራሽያን ርካሽ ነዳጅ ማንሳት ማለት ነው። የተፈጥሮ ጋዝ ማንሳት ማለት ነው። የተፈጥሮ ጋዝ ማለት ቻይና ከስንት ዓመት በፊት ያየሁት በዓመት ውስጥ ያስገባችው የተፈጥሮ ጋዝ የገዛችው ከውጭ ማለት ነው 74 ቢሊዮን ሜትር ኩብ ነበር። አባይ ናይል ከትነት በኋላ ማለት ነው። አስዋን ላይ አየኸው፣ እሱን ያህል ነው ጋዝ የተጠቀመችው ማለት ቻይና።
የሚገርም ነው።
በጣም ይበላል ይጠጣል እዛ ሀገር። ስለዚህ ከፍተኛውን መጠን የምታነሳው እንደውም አንዳንዴ እንትና ደግሞ ከፍታለች፣ ማን ህንድና ቻይና ናቸው፣ ብራዚልም አለች። አሁን ይሄንን ደፍረው ሙሉ ተግባራዊ ለማድረግ ከሄዱ ነው የምነግርህ፣ ለመሄድ በጣም ከባድ ነው። በጣም ከባድ ነው። እንደዚህ ብለን እንትን የምንለው አይደለም። እዛ ድረስ ይሄዳሉ ወይ ብለው ያምናሉ ወይ ቭላዲሚር ፑቲን? ዶናልድ ትራምፕ ከቻይና ላይ ያንን እርምጃ ወስደው፣ ለምሳሌ ቻይና እኔ በጦርነቱ ገለልተኛ ነኝ፣ ነገር ግን የራሴ የውጭ ፖሊሲ እና የራሴ ንግድ ግንኙነት አለኝ። ከራሽያ የምገዛው ነዳጅ ያስፈልገኛል፣ ርካሽ ነው፣ ለኢኮኖሚ ያስፈልገኛል። ሁለተኛ እኔ መልካም ግንኙነት አለኝ። ቢያንስ እኮ ነገ አንተ አሜሪካንን ሊተካ የሚችል power ሆነህ ቢያንስ ቱምቡክቱ ምን ሀገር ነች? ቱምቡክቱ ያላትን ነፃነት exercise ማድረግ አለብን አይደለም?
አዎ።
ጌታዬ፣ እርስዎ ነው ከፑቲን ጋር የተጣሉት፣ እኔ ከፑቲን እኮ ጠብ የለኝም፣ ስለዚህ ላቋርጥ አልችልም የሚል አቋም አትይዝም ብሎ ለማሰብ really አስቸጋሪ ነው። በጣም አስቸጋሪ ነው። እኔ የትኛውም አይነት ማዕቀብ የአሜሪካ የቻይናንና የራሽያን የንግድ ልውውጥ ወይም ግንኙነት አይቆርጠውም። ይሄንን መንገድ ይሄዱበታል ወይ ነው ዶናልድ ትራምፕ ገብተዋል። ይሄን መንገድ መሄድ ደግሞ ወደ ቅጭም ያለ ፊት ብዙ ነገሮች ይወርዳሉ። ከጀርባቸው ብዙ ነገር አለ። እሳቸው ለመረጣቸው ሕዝብ
ቃል የገቡት ነገር አለ።
አዎ፣ አይደለም። አሁን ለምሳሌ በጣም በቁም ነገር ሜድቬዴቭ አስተያየት ሰጥቷል። Immediately ማለት ነው። ዶናልድ ትራምፕን ምንድን ነው ያሉት ሲጽፉ፣ ይሄ የቀነ ገደብ ጨዋታ 60 ቀን 10 ቀን የሚለው የቀነ ገደብ ጨዋታ ወዴት ነው የሚወስደን? ወደ ጦርነት መቃረብ ነው የሚወስደን፣ ከዩክሬን ጋር ብቻ ሳይሆን ከእርሱ ሀገር ጋር የሚል ምላሽ ነው የሰጠው። እና ሁለት ነገር ማስተዋል አለብዎት። አንዱ ራሽያ እስራኤል ወይም ኢራን አለመሆኗን ማስተዋል አለብዎት የሚለው ቅድም ያልኩ። ሁለተኛው ደግሞ ወደ ጦርነት ነው የሚወስደን እና በጆ እንቅልፎ መንገድ ባይሄዱ ጥሩ ነው ይላል። ጆ እንቅልፎ ማለት ጆ Sleepy ወይም Sleepy Joe የሚሏቸው ጆ ባይደን ነው፣ የቀድሞ የአሜሪካ ፕሬዚደንት። ይሄን ደግሞ ስም የሰጧቸው እኚህ ዶናልድ ትራምፕ ናቸው። ያው አይተህ እንደሆን ስብሰባ ላይ ድክም ማለት ያው አለ፣ physically እድሜያቸው አልዝሜ ሁሉ ነገር ተደምሮ ማለት ነው። እና Sleepy Joe ያሏቸው እንትና ናቸው።
ትራምፕ።
አዎ፣ ትራምፕ። እና ሳታውቀው አንተም በ Sleepy Joe ምንድን ነው በእንቅልፎ በጆ እንቅልፎ መንገድ እየሄድክ ነው፣ በሷ አትሂድ የሚል ነው። አሁን ምን ማለት ነው እንግዲህ back to zero መግባታቸው ነው። አየህ፣ አሁን ለምሳሌ አሜሪካ ዶናልድ ትራምፕ ጥርስ ኖሯቸው grit ኖሯቸው ያን አደረጉ ሊያደርጉ ይችላሉ ብሎ ለማሰብና ለማመን ቭላዲሚር ፑቲንን ሆኜ ሳየው አይመስለኝም። ምክንያቱም ይሄን እርምጃቸው የቻይናን ምላሽ በድፍረት መናገር ይችላሉ።
እስቲ ምን ሊሆን ይችላል?
አይሆንም። የቻይና ምላሽ አይሆንም። ከዚህ በፊትም በተግባር አሳይቷል። ያንን ጦርነት ለመግባት ብዙ ሰራተኞች ስራ ሊፈቱ ብዙ ነገር ሊመጣ ይችላል። ይህንን ወደ መቀበሉ ነው የምትሄደው። በሁለቱ ሀገሮች መካከል ያለው የንግድ ልውውጥ ግን እንደገና የሚጨምርበትን መንገድ ነው የሚፈልጉት። ይሄ ምንም የሚያጠራጥር አይደለም። ምክንያቱም በቻይናና በራሽያ መካከል ያለው ሁሉን አቀፍ strategic ግንኙነት just በ500 ቢሊዮን ዶላር ገበያ ምክንያት የት አባቱ ንስና ይባላል ብዬ በፍጹም አላምንም። አየህ፣ ይሄ ምን ማለት ነው? በሌላ አነጋገር ዶናልድ ትራምፕ ዛቻቸውን ወይም ደግሞ ይህንን ያረቀቁት ባና ስማቸው ላይ ጥፋኛል። አንተ እኮ አልያዝካቸውም። ይሄ ማን ነው?
ማንኪም ናቸው።
የሆኑ ሪፓብሊካን አሉ። Anyway ሁለት ናቸው። አንድ ሶቶማየር ነው አንደኛው። ሁለት ሆነው ያረቀቁት ነው። ከወዲሁ በኮንግረስም በሴኔትም ያልፋል ተብሎ የታመነበት እና በዛ መሰረት ቻይና ላይ እስከ 500% የሚደርስ ታሪፍ ለመጣል ነው። በሌላ አነጋገር በቻይና እና በአሜሪካ መካከል ያለው የንግድ ግንኙነት መቋረጥ ማለት ነው። ይሄ ለማን ነው? ለቻይና consequential ብዙ እንትን ነው። ምክንያቱም ወደ ከ3.4 ምናምን ትሪሊዮን ገደማ ነው የውጭ ንግዷ። ከዛ ውስጥ ከአሜሪካ ጋር ብቻ በመናገድ ከ500 ቢሊዮን ዶላር በላይ ያለውን ይሸፍናል። ስለዚህ ስታይ ቢያንስ አንድ ስድስተኛ በላይ ነው የእንትን ንግዷ። እና ሁለተኛ የእርምጃዋን ሊያደናቅፈው ይችላል። ገብቷል። ነገር ግን የቻይና እርምጃ ብቻ አይደናቀፍም። ቻይናን ለመጉዳት ራስን ሳትጎዳ ቻይና መጉዳት አትችልም። ገብቷል። Probably የበለጠ ጎዳሉ በሚል የምትገባው game ኡ የሚሆነው አሁን ማን የበለጠ ይጎዳል ካልሆነ በስተቀረ ቻይናን ጎድተህ ራስን የማትጎዳበት መንገድ የለም።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ።
ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ቻይናም ህንድም ብራዚልም ከአሜሪካ መናገድ የሚያቆሙ ከሆነ አሜሪካ በጣም በርካታ ንግድ ውስጥ ስለሆነ የምትገባው፣ የምትናገደው ከነዚህ ሀገሮች ጋር በጣም በከፍተኛ ሁኔታ ስለሆነ፣ አሜሪካ ውስጥ በዚህ ፍጥነት የእነዚህን ሀገራት ምርቶች በሙሉ ማምረት ይቻላል ወይ?
No፣ ቻይና ማነው ህንድና ብራዚል በዚህ ደረጃ የሚታዩ አይደሉም። ለእነሱ የአሜሪካ ገበያ ከባድ ነው ለእነሱ። ለአሜሪካ ብዙም እንትን አለ፣ መቶ ምናምን ቢሊዮን ዶላር ነው የህንድ። የማነው የብራዚል 40 48 ቢሊዮን ያለፈው ዓመት ማለት ነው። ግን ብዙ ጥቅም አለው ለእነሱ፣ ከአንድ ቦታ የሚያገኙት ነው። አሁን ቅድም ባልኩ መንገድ ከሄድኩ ለምሳሌ ብራዚልና ህንድ አያደርጉትም የሚል ምክንያት የለኝም። ለምሳሌ ጨዋታው ከሮ እዚህ ላይ ከመጣ ህንድ most likely ከራሽያ መግዛቷ ልታቆም ትችላለች። የነዳጅ
ስለዚህ በውድ መግዛት ትጀምራለች ማለት ነው።
Balance የመስራት ጉዳይ ነው። ሁለተኛ ነገር ደግሞ ሌላም added value አለ። ለምሳሌ አሁንም እንትን በልጦባት እኳ ላድርግ ብትል የቻይናና የህንድ ግንኙነት አይንና ናጫ ነው። ስለዚህ በዚህ ከአሜሪካ ጋር አንድ አደረጃጀት አላት። ከዚህ ቻይናን ከመቋቋም አኳያ ስሙን እንትን አልኩት። ስለዚህ በዚህም ሆነ በዛ so important ለህንድ። ህንድ እንኳ ይሄን ልታረግ ትችላለች። ራሽያም እንደ ክዳት ልትቆጥረው አትችልም። ገብቶሃል? ብዙ ነገር እንትን ነገር ግን እንደገና ብሪክስ ላይ የሚያጠላው ነገር ደግሞ አለ።
አለ።
Basically ብሪክስ ማለት እነማን ናቸው? ገብቶሃል? ብሪክስ እንግዲህ አሁን ትልቁ በተለይ ይሄ de-dollarization የሚሉት ዋናው የአሜሪካንን የውሻ ክራንቻ ማለት ይችላሉ። ትልቁ power ዋ እሱ ነው። ገብቶሃል? ከዚህ አንጻር ትልቁ እና ይሄንን ሌላውን ይሄ ብዙ ዋልታ የዓለም ስርዓት የሚሉት ሁሉ ዋናው እንትን ግንባር ያለው እዛ ውስጥ ነው፣ ብሪክስ ውስጥ። አሁን በዚህ ውስጥ በዚህ መንገድ የመጡባቸው እነማንን ነው? የብሪክስ ዋነኞችን የብሪክስ ሀገራት እኮ ነው። B ብራዚል ብሪክስ ለማለት፣ R ራሽያ፣ I ኢንዲያ፣ C ብሪክ ቻይና። እቺ S ዋ ማናት? ሳውዝ አፍሪካ። የእኛ ሰው ናቸው እነሱ። የኛ ማለት የእነሱ የአፍሪካ ቱጃሮች ናቸው። በአንድ ጊዜ እኮ ነው የምነግርህ። ከዚህ ከዩክሬን ጦርነት ጋር በተያያዘ እስካሁን ድረስ የነበረው even ጆ ባይደን አላደረጉትም ይሄንን part። በታሪክ በጣም አስከፊ፣ በጣም ጥልቅ፣ በጣም ከባድ የተባለውን ሁሉ ነገር ንቅልቅልቅል የሚያደርግ ማዕቀብ የጣሉት ሰው ጆ ባይደን ናቸው። ጆ ባይደንና ከአውሮፓውያኑ በኔቶ ያን ሁሉ ሲጥሉ እነ ቻይናን የጦር መሳሪያ የሰጣችሁ እንደሆነ ነው፣ ለራሽያ የጦር መሳሪያ የሰጣችሁ እንደሆነ ማዕቀብ ይጠብቃችኋል፣ እንበጣጥሷ እናንተን በማዕቀብ ነው የምናደርገው የሚል ለማስጠንቀቂያቸው ነበር። አሁን ቻይና በማስረጃ ሊታይ የሚችል ቆመ ጠብቀኝ እንኳ አልሰጠችም። አሁን ዶናልድ ትራምፕ መጡና Even ጆ ባይደን ያላደረጉትን። አየህ፣ አንዳንድ ቀን ምን ያህል የታሪክ አካሄድ አስቂኝ እንደሆነ።
በጣም።
እንግዲህ ዶናልድ ትራምፕ የመጡት ምንድን ነው?
ሰላም ለማስፈን።
ወገባቸውን በሰንሰለት አስረው አይደለም፣ ቀን ከሌት እየጾሙ አይደለም ነው እኮ አይደለም? ዓለምን ከሶስተኛ ዓለም ጦርነት አድናለሁ፣ ምረጡኝ፣ ሰዓቱ ደርሷል ነው ያሉት። አለ 24 ሰዓት ይበቃኛል፣ ዓለም ጦርነት ሊገባ ነው፣ ጆ ባይደን ስልጣን ላይ እኮ እያሉ እንዲህ ነበር የሚሉት። በኋላ ያንትን መጣ። አሁን እናንተ ስናወራ ምን እያልን ነው? ጆ ባይደንማ ተላላው ተላላ ሰው ነው እኮ፣ ደጉ ሰው ሆኖ አሁን እና ይሄን አሁን ቻይና ምንም መሳሪያ ባላቀበለችበት፣ ፈርታ ተጠንቅቃ ገለልተኛ በሆነችበት፣ አዎ አንዳንድ ብሎኖች ትሰጣለች ለሰላማዊ ዓላማ የሚሸጡ ቢሆንም የጦርነት double mean ያላቸውን ነገሮች ብሎ የሚወነጅሏት ነገር አለ። የሰው አልባ ቴክኖሎጂ እንዲህም ይሏታል። ግን አንድም በተጨባጭ በተቻለ መጠን ገለልተኛነቷን ጠብቃ ነው ያለችው። ባለፈው ናቸው ዋንግ ውጭ ጉዳይ ሚኒስትሯ ለወይዘሮ ካላስ ለአውሮፓ ህብረት ውጭ ጉዳይ ሚኒስትር እኛ በግል እኛ እኮ ራሽያ እዚህ የዩክሬን ጦርነት መሸነፏ እኛ ጋር option አይደለም። ምክንያቱም ያሆነ ማለት አሜሪካ እስከነ ጋሪዋ እስከነ ግልገሏ እኛ ጋር መጣች ማለት ነው። ስለዚህ እኛ ዝም ብለን አናይም ብለው አሉ ነው አስተባብላለች ቻይና። እንዲህ አይነት ውይይት ዲፕሎማቲም አልተናገሩም እንዲህ አላልንም ነው የምትለው። አሁን አሜሪካ እንግዲህ ቻይናን የምትላት ከዚህ በኋላ ያንን አጸድቃ ማለት እሱም አያስፈልገኝም ብለዋል ዶናልድ ትራምፕ። 100% ታሪፍ ይጣልብሻል ከራሽያ ጋር ይህም ብታደርግ በ2008 እነዚህ ሀገሮች ሁለንተናዊ all ሁሉን ነገር በማንኛውም ዘርፍ በሁለቱ ሀገሮች መካከል strategic alliance ነው የፈጠሩት።
ከተናገድሽ።
ስለዚህ አሁን በዚህ የተነሳ ለምን ያን መፍጠር አስፈልጋቸው? በ2008 no፣ በ2022 ይቅርታ፣ በ2022 ጦርነቱን ያወጁት እኮ ከቻይና ተመልሰው መጥተው ነው። ምን ተነጋግረው አወጁት? ምንድነው የተፈራረሙት ሰነድ? ምንድነው ግብና ዓላማው የሚለውን ይዘህ አሜሪካ just የእሷን ገበያ በመከልከል በቻይናና በራሽያ መካከል ያለውን ይህን ግንኙነት just በመቀስ መቁረጥ ትችላለች? አትችልም። Definitely አትችልም። አለበለዚያ really የህፃን ጨዋታ ነው የሚሆነው። ስለዚህ ምንድን ነው የሚመጣው? እስካሁን ድረስ ቻይና አጥር ላይ ነች። አጥር ላይ ነች ማለት ተመልከት፣ በኔቶ ውስጥ ተደራጅተው የአውሮፓ ህብረትን ለቃ ያወጣችው እንግሊዝ ጭምር በቻሉት ሁሉ ሚጥሚጣውን በርበሬውን እያደረጉ ራሽያ ላይ ያንን ሁሉ ሲያደርጉ ቻይና በኢኮኖሚ ነው ደገፍ አድርጋ የምትይዛት ራሽያ እና በተለያዩ ዓለም አቀፍ መድረኮች ነው። አሁን ግን ቻይናን ከፍተኛ ኪሳራ ውስጥ የመክተት ወደሚፈራው የቀዝቃዛው ጦርነት ነው ሊሄዱ የሚችሉት ብዬ ነው የማስበው። ብዙ የተመከረበት ብዙ ጊዜ ቻይናዎች የሚያራምዱት win win የሆነ አካሄድ ይኑራል፣ ወደ ቀዝቃዛው ጦርነት መመለስ የለብንም ነው። ይሄ ግን ቀዝቃዛውን ጦርነት ከመቀበል ውጭ ምንም የሚያደርገው ነገር የለም። ቻይና ላይ እስከ 500% ታሪፍ እንዲጣል ራሽያ አሁን ከ10 ከ12 ቀን በኋላ ተኩስ አቁም እንድትቀበል የምጠበቀው የ24 ሰዓት ለአንድ ወር የሚጸና ተኩስ አቁም። ይሄን በማትቀበልበት ሁኔታ እንትኑ ይጣልባታል ማለት ነው። እሷ ላይ ማዕቀቡ ያው ዜሮ ነው ንግዳቸው የሚሆነው 100%። ከዛ እነ ቻይና፣ እነ ህንድ፣ እነ ብራዚል ያው መናገድ አቁሙ ይባላሉ ማለት ነው። አይ አናቆምም ብለው ከቀጠሉ እሱን ታይቶ 500% ድረስ የሚደርስ ታሪፍ ይጣልባቸዋል። እስከ ይሄንን ያረቀቁት ከአንድ ሌላ ሴናተር ጋር በመሆን ሊንድሴ ግርሃም ናቸው። እና ከሊንድሴ ግርሃም ጀርባ ያሉ በሙሉ አንድ የሚያምኑት ነገር ቭላዲሚር ፑቲንን የሚያሳምነው ኃይል ነው። ስለዚህ ራሽያ አንዳንዴ የበሰበሰ ዝናብ አይፈራም በሚል ብዙ ማዕቀብ የጣለባት ስለሆነ just meaningless ነው እሷ ላይ የሚጣለው። ቅድም እንዳልኩም ራሽያን በማዕቀብ ልታሳጣት የምችለው ነገር ቅድም ያልኩ ያች 5 ቢሊዮን ዶላር ናት። ነገር ግን ጦርነቷን ለመቀጠል ልትችለው የማትችለው ነገር ምንድን ነው? ከቻይና ጋር ያላት 240 ቢሊዮን ዶላር የደረሰ ግንኙነት ስቆርጠው ማለት ነው። ከህንድ ጋር በእንደዚሁ something የተወሰነ እንትን ያለ እሱ ስቆርጠው፣ ይሄ ደግሞ directly practically የራሽያንን የውጊያ አቅም እጅግ የሚያዳክም ነው። ማለት ከፍተኛ የሆነ ገቢ የሚያሳጣት ነው። እንዲህ እየተዋጋት ባለችበት ሰዓት ማለት ነው። ይሄ ነው እንግዲህ።
ይሄንን ተቀብላስ ዝም ትላለች የራሽያ እንደ ራሽያ?
No, ራሽያ ውጊያውን ትቀጥላለች። በቃ ራሽያ ወደ እንትኑ ነው የምትሄደው። አሁን ይሄንን ባረቀቁት በነ ግራሃም አስተሳሰብ ማለት ነው። ይሄ ሸብረክ ያደርገዋል እና ወደ ሁሉን ተንኮሉን ዘዴውን ምናምን ጥሎ በቀጥታ ራሱን ሀገሩን ለማዳን ለድርድር እንዲመጣ ያደርገዋል ነው የእነሱ calculation አይደለም ነው። እና እነ ቻይናም ይሄንን it's not joke ገብቷል። እንደዚህ ስንላቸው ድርግም ልናደርግባቸው ድምፅ ይሄን እያወቁ በጥቅማቸው ላይ አቋም አይወስዱም። ወስደው ራሽያ ላይ አትለጠፍም በሚል ነው ያመኑት። ይሄን አይነት ውሳኔ ስትወስድ ግን ከዛ በኋላ ዶናልድ ትራምፕ እንደዚህ የቀለለ በየጊዜው የዓለም ንጉሥ ሆነው አጫጭር እንደዚህ መግለጫ የሚሰጡበት አይነት የአመራር ዘይቤ ያበቃል ማለት ነው። በቻይና፣ በኢራን፣ በሰሜን ኮሪያ እና በእነዚህ መካከል ያለው ግንኙነት ከልክ በላይ ጠብቆ እና በዙሪያቸው ይፋ የሆነ ለአንዳች ምጣት የሚዘጋጅ ኃይል ወደ ምን ነው የሚሄደው? ወደ አስቀያሚ ዓለም ነው የምንሄደው። ይህንን ቻይና ልትቀበል ትችላለች የሚል እምነት የለኝም። ስለዚህ ይህንን ደግሞ ዶናልድ ትራምፕም ያውቃሉ። ማን ናቸው? ቭላዲሚር ፑቲን ያውቃሉ። ሁለተኛ እንዲህ አይነት እርምጃ ወስዶ ጥርስን ነክሶ ይሄን ማስፈጸምና የበለጠ መሳሪያ በመስጠት ከጆ ባይደን የበለጠ ጠንካራና ሀያል ዶናልድ ትራምፕ
ይፈጠራል።
ዩክሬንን ወደዛ ውስጥ ይገባሉ ወይ ብለህ ስታስብ በብዙ መንገድ በጣም ግራ የሚያጋባ ነው። ዶናልድ ትራምፕ ይሄ ሁሉ ሩጫቸው፣ ይሄ ሁሉ ጥድፊያቸው ያችን የኖቤል ሰላም ሽልማት ለማግኘት ነበር። ስለዚህ አሁን ሜድቬዴቭ እንዳሉት በጆ እንቅልፎ መንገድ አይሄዱ እንዳሏቸው ዶናልድ ትራምፕ በዛ መንገድ ለመሄድ ብቻ ሳይሆን እንግዲያውስ እኔንማ በወዳጅነት ነበር የምሻለ፣ በጠላትነትማ እኔን የሚያክል ጠላት የለም በሚል፣ በነገራችን ላይ ከምርጫ በፊት በነበራቸው እኛ ዘገባውን አልሰራ ነው ብዙ አውጥተው ታላቅ ሚስጥር ተብሎ ሲወራ ነበረ። ቻይና ቤጂንግና ሞስኮም በቦምብ ነው የምመታው የምደበድበው ያሉ መግለጫ የሰጡበት አለ።
ማን ነው?
ዶናልድ ትራምፕ በምርጫ ዘመቻቸው ወቅት የተገኘ ድምፅ ቅጂ ነው። ያው በቦምብ ነበረ እንትን ብለው ነበር። ስለዚህ አሁን ምንድነው ዶናልድ ትራምፕ ቀጥሎ የሚጫወቱት ነገር ምንድን ነው ነው? ይሄን ነገር ከማስፈራሪያ ባለፈ እነ ሊንድስሌ ግርሃም ባሉት፣ ሊንድስሌ ግርሃም እንግዲህ ማንም ሰው ማስታወስ አለበት፣ ከዩክሬን መሪዎች ጋር ቁጭ ብለው የዚህ ጦርነት ትልቁ ነገር የራሽያን ደም ማፍሰስ ነው ያሉ ሰው ናቸው። ስለዚህ እንዲህ አይነቱ የኃይል እርምጃ ራሽያን እስካሁን ድረስ ዶናልድ ትራምፕ የመጡበትን መንገድ ዜሮ በዜሮ አባዝቶ totally በጆ ባይደን መንገድ እንዲሄዱ የሚያደርግ ነው። Probably ከዛም በከፋ እንዲሄዱ የሚያደርግ ነው። Even ጆ ባይደን ከቻይና ጋር ያላቸውን ግንኙነት አልነኩም የጦር መሳሪያ እስካልተቀበለች ብሏል። አሁን ቻይና ገለልተኛነቷን ጠብቃ የጦር መሳሪያ ባልሰጠችበት ሁኔታ ይሄንን ነገር የሚጫንባት ከሆነ ቀጥሎ የሚመጣው እርምጃ ይህን ጦርነት ቻይና ማለት በቀጥታ ራሽያን በአደባባይ ወደ ማገዝ የምትገባው፣ በጦር መሳሪያ ጭምር ማለት ነው።
አዎ፣ አሁን የራሽያ ለምሳሌ እንደተባለው የዚህ የኢኮኖሚ ማዕቀቡ ቢሳካና ራሽያ የምትሽመደመድ ቢሆን ቻይና ብቻዋን ቀሪውን ዓለም መፋለም ትችላለች ወይ? የቀሪው የአውሮፓና የአሜሪካ አይኖች ትኩረቱ ወደ ቻይና አይሄድም ወይ? አሁን ትልቁ ጦር እንግዲህ አንዱ ውዝግብ የዚህ የኢኮኖሚው ውዝግብ ጭምር ስለሆነ፣ የዓለምን የመምራት ጭምር ስለሆነ፣ የቻይና በቀጣይ በኢኮኖሚ አሜሪካን ልትበልጥ ትችላለች የሚል ፍርሃትም ስላለ፣ እንግዲህ አሜሪካ በተለያዩ መንገድ የቻይናን አቅም የምትፈትንበት የምትፈትሽበት ሂደቶች ናቸው ያሉት። እና አሁን የሩሲያ ከዚህ ጨዋታ ብትወጣ ቻይና ብቻዋን አትቆምም ወይ?
Unthinkable ነው ነው የምለው እኔ።
የማይታሰብ።
እዛ ውስጥ አሁን የማልገባው ቻይና ያንን መንገድ አትሄድም። ቻይና ከራሽያ ጋር ያላትን ግንኙነት አትበጥስም። Master ነች እዚህ ውስጥ እሷ። እንደውም እንደው ይልቅ በፊት አሁን የዶናልድ ትራምፕ አቀራረብ ከራሽያን ከቻይና ለማራቅ ነው። የኢኮኖሚ እቅዶቹ ፕላኖች የሚወሩት በሁለቱ ሀገሮች መካከል ግንኙነት ይደረጋል። Rare earths አለ፣ እንትን ማት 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 ነገር ተብሎ ትልቅ bonanza ነው በኢኮኖሚ ላይ እንትን ማለት ነው ለቭላዲሚር ፑቲን። ሁለተኛ የክሬሚያን እንትን የአሜሪካ የራሽያ መሆኑን እናውቃለን። Already የያዛቸዋትን የዩክሬን መሬቶች በራሽያነት እናውቃለን። የኔቶ አባል እንዳቱ እንደዚህ የሚሉ ነገሮች አሉ። እና አንዱ እና ትልቁ ቻይናን ማሳስባት የነበረውና ከራሽያ ጋር የተነጋገሩበት ሄድን ነው። አሁን በሁለቱ ግንኙነቶች ውስጥ የበላይና የበታች አስቀምጥ ካልከኝ በሁለቱ ግንኙነት ውስጥ ቻይና ናት። ቻይና ናት ራሽያን ማጣት የሌለባት። አየህ፣ አሁን መረዳት ያለብን purely ርዕዮተ ዓለማዊ ነው በቻይናዎች በኩል፣ ገብተዋል። የኢኮኖሚ pain ኑን መቀበል ይሻላቸዋል። ገብተዋል። የኢኮኖሚ ህመሙን መቀበል ይሻላቸዋል እንጂ በአስቀመጡት ዓመተ ምህረት ታይዋንን ያኮ ነው አሁን ትርጉም የሚሆነው። በማንኛውም መመዘኛ አሁን አሜሪካ ይሄንን ስላለች በቃ በቃ ብለው ወደ ኢኮኖሚያቸው ዞረው ራሽያን ትተው ማለት ነው። ራሽያ ደግሞ በዚህ በጦርነት በደማች በዚህ ሰዓት ላይ ቻይና ፊቷን አዞረች ብለህ ማሰብ ትችላለህ። እንዴ ምን ማለት ነው ለራሽያ? ገብቶሃል? ቻይና ደግሞ ያለ ራሽያ ልንገርህ፣ ቻይና ያለ ራሽያ ባጭሩ ይህን ህልም ብትሆን የሚሻለው ይሄ ቻይናን ከእናት ሀገሯ ጋር እቀላቀላለሁ የሚለውን ህልም መተው ነው ያለው አማራጭ አንዱ። ይሄ ደግሞ ባለፈው በደንብ አድርገን አውርተናል። በ2049 የማኦ አብዮት 100ኛ ዓመት ነው። እንዴት አድርገህ ነው ቻይናን ሳታዋሃድ 100ኛ ዓመቱን የምታከብረው? ገብቶሃል? ቻይናና ታይዋን አንድ ሀገር ናቸው። Because of America። ይሄ ሁሉ የሚሰራው ግንባታ፣ የሚገነባው ሰራዊት፣ የሚሰራው የሚታጠፈው የአየር ምድር ሚሳኤል፣ ሰማይ ምድር የሚሉት ለምንድን ነው? አየህ፣ ያ እጅግ የህልውና existential ነው ለቻይኖች። ገብቶሃል? የኢኮኖሚውን ይችሉታል። ከራሽያ ከአሜሪካ የጎደለውን ከዛኛው ጋር እንትን በማስፋፋት ሊያካክሱት የሚችሉበት ብዙ መንገድ ሊኖራቸው ይችላል። ቻይናዎች ናቸውና ያንን መከራም ለመቀበል ይችላሉ። ራሽያን ካልያዘች totally አሜሪካ ብቻ ትጫወትባታለች ቻይና። ራሽያ ማለት የዓለማችን ቁጥር አንድ የኒውክሌር ክምችት ያላት፣ እነዚህን የፈለገችበት ቦታ ለማድረስ የሚያስችሉ ሰርጓጅ መርከቦች ያሏት፣ በአየር በባህር በመሬት ይህንን ዓለም ሰባት ስምንት ጊዜ ሊያጠፋ የሚችል ክምችት ያላት the most powerful nation on earth አሜሪካና እንትና ናቸው፣ ራሽያ ናቸው። በንትን ራሽያ እኮ ኢኮኖሚው ነው፣ ገብቶሃል። ስለዚህ ቻይና ራሽያን ደግፋ የምትይዝበት ሁኔታ ምንድን ነው? በባህር በአየር ቻይና እየሰራች ነው ከስር ከስር እያንዳንዱ ዓመት projection እኮ አላቸው። አሁን ለጊዜው የማንበብ ጉዳይ ነው። ከ10 ዓመት በኋላ የምታያት ቻይና የ strategic ኒውክሌር ሚሳይሎቿ ምንድን ነው አረሮች ብዛት፣ የ tactical ይሄን deliver የምታደርግበት ሚሳይል supersonic ቴክኖሎጂን በቁጥር አንድነት ከራሽያ በትይዩ ያዘ ቻይና። በዚህ የሰው አልባ ቴክኖሎጂ ማት ነገር ከ10 ዓመት በኋላ ያለችውን ቻይና አሁን ካለችው መገመት አንችልም። ስለዚህ አሁን በቻይና እቅድ ውስጥ ከታይዋን ጋር የሚደረገው ጦርነት ሰማይ ምድር ቢገጥም የማይቀር ነው። That ይሄ ነው መመስረት፣ ይሄ ነው የ strategic ግንኙነት alliance ኡ እንትን። ዩክሬን ማለት ደግሞ ለራሽያ ታይዋን ማለት ነች። ይሄ ነው አንድነታቸው። ቻይና አሁን ከራሽያ ከሸሸች ፈሰከንታ ለኛ ሰው ታይዋን ላይ ያላት ነገር ግልብ ነው ማለት ነው። ገብቶሃል? ማኦ እኮ ስቆ አልሞቱም። ማኦ እኮ ታይዋን ሳትዋሃድ እኮ ነው የሞቱት። ገብቶሃል? እኚህ አሁን ያሉት እኮ ማኦ ናቸው። የማኦን ግብ አድርሰው ነው፣ የታሪካቸው እኮ ነው የመጡበት የኖሩበት እኮ ዓላማ ነው። ስለዚህ በእርግጠኛነት መናገር እችላለሁ። አንደኛ ይሄን መንገድስ ችለው ዶናልድ ትራምፕ ወደ ቀዝቃዛው ጦርነት ዓለምን ሊመልስ የሚችል ሁኔታ ውስጥ መግባት ይፈልጋሉ ወይ የሚለውን ጥያቄ ይዘን አቅጣጫው ምንድን ነው የሚለውን ለመስማት በእውነት ነው የምነግርህ፣ በጆሮአችን ብቻ ሳይሆን ሁላችንም ላለፉት 4 ሳምንት ገደማ በዚህ ጉዳይ ላይ ትንፍሽ ያላሉት ቭላዲሚር ፑቲን እንዲናገሩ ማርያም ማርያም እያልን እንጠብቃለን። ከእሳቸው ንግግር ውስጥ ተነስተን አቅጣጫውን ለመተንበይ የሚያስችል ሁኔታ ይፈጠራል ብዬ ነው የማስበው።
ይህ ከዓለምነህ እንስማ ፕሮግራማችን ነው። የሩሲያው መሪ ቭላዲሚር ፑቲን ለአንድ ወር አካባቢ ዝም ብለዋል። ይሄ ዝምታ ይሰበር ይሆን? አሜሪካስ እንደታሰበው ሩሲያ ላይ ማዕቀብ ይጥሉ ይሆን? ቻይና በአሜሪካ የሚጣልባትን ማዕቀብ ሩሲያን ገሸሽ አድርጋ ከአሜሪካ መናገዱን መርጣ ትቀጥል ይሆን? በሂደት የምናየው ነው። ውድ አድማጭ ተመልካቾቻችን፣ ፕሮግራማችንን ከወደዳችሁት like፣ subscribe፣ share እንዲሁም Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። ይህ ከዓለምነህ እንስማ ፕሮግራማችን ነው። መልካም ጊዜ።
ታላቅ ጥምረት፣ ታላቅ ብስራት፣ ታላቅ እመርታ እነሆ። አናንያና ጽጌሬዳ የጤና ማዕከላት ወደ ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል መሸጋገራቸውን በደስታ ያበስራሉ። ጽጌሬዳ ስፔሻላይዝድ ክሊኒክ ለ15 ዓመታት ሙሉ የውስጥ ደዌ ሕክምና በመስጠት ይታወቃል። እነሆ ህሙማንን በተቀናጀ አቅምና ጥራት ለማገልገል ሩብ ክፍለ ዘመን ሙሉ በባለሙያ ጥራትና የዘመኑ ቴክኖሎጂ ትሩፋት በሆኑ የሕክምና መሳሪያዎች እየታገዘ የላቀ አገልግሎት ሲሰጥ የቆየው አናንያ የእናቶችና የሕፃናት የሕክምና ማዕከላችን ከጽጌሬዳ ስፔሻላይዝድ ክሊኒክ ጋር ተዋህዷል። በአንድ ላይም ጽጌሬዳ አናንያ የእናቶችና የሕፃናት የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል ሆነናል። አድራሻችን ፒያሳ በአቡነ ጴጥሮስ አደባባይ በኩል ዮሐንስ ቤተ ክርስቲያን መዳረሻ ላይ እንገኛለን። ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች የቀዶ ጥገናና የውስጥ ደዌ ሕክምና ማዕከል። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።